ፋይላችሁ ከኮምፒውተራችሁ permanently delete ከሆነባችሁ ወይንም ደግሞ ከ recycle bin ጨምሮ ሙሉ ለሙሉ ከጠፋባችሁ በቀላሉ recover የምታደርጉበትን መንገድ ይዤላችሁ መጥቻለሁ። በቅድሚያ ግን ይህን ቪዲዮ ከመጀመራችን በፊት ቪዲዮን like በማድረግና follow ያላደረጋችሁ follow በማድረግ፣ እንዲሁም ደግሞ ይህን ቪዲዮ ስትጨርሱ profile ላይ በመግባት የ YouTube icon ኗን ተጭናችሁ የእኛ ሚዲያ YouTube ቻናላችንን subscribe በማድረግ ጠቃሚና አስተማሪ የሆኑ የ tech ቪዲዮዎችን ማግኘት ትችላላችሁ። ቀጥታ ወደ ቪዲዮ እንሄዳለን። እዚህ ጋር እንደምታዩት folder አለ። ይህን folder ሳናቅ accidentally delete ን እንበለው። ከ delete ን በኋላ recycle bin ውስጥ እንደሚኖር ይታወቃል። Recycle bin ውስጥ እንደገና መልሰን ምናልባት ሳናቀው ወይንም ደግሞ ፈልገንም ሊሆን ይችላል ልናጠፋ እንችላለን። እዚህ recycle bin ውስጥ አጥፍተነው ሊሆን ይችላል። Delete ሆኗል። አሁን የለም ፋይሉ ከ recycle bin ውስጥም ጠፍቷል። So እንዴት ነው? እዚህ ጋር እንደሚታየው የለም፣ ሁለቱ ላይም የለም። እንዴት recover እናደርጋለን? Recover ለማድረግ መጀመሪያ ማውረድ ያለብን application አለ። Microsoft Edge ላይ ትሄዱና እዚህ ጋር search engine ኑ ላይ Recuva ትላላችሁ። Recuva download፣ then እዚህ ሁለተኛ ላይ download Recuva recover deleted file free የሚል አለ። እሱን አንድ ጊዜ ፕሬስ ታደርጋላችሁ። ወደዚህኛው ያመጣላችኋል። እዚህ ጋር okay ትላላችሁ። Then እዚህ ጋር download free version የሚለውን አንዴ፣ then free download፣ እዚህ ጋርም download ትላላችሁ። ይሄኛውን እዚህ ጋር እንደምታዩት ከላይኛው በኩል ላይ download already ሆኗል። ፋይሉን ትነካላችሁ። Then run as administrator ትላላችሁ። Then yes። በመቀጠልም ደግሞ install የሚለው ሲመጣ install ትላላችሁ። እዚህ desktop ላይ install ሆኗል። ከዚህ በመቀጠልም right click application ኑ ላይ ታደርጉና open ትሉታላችሁ። በመቀጠል yes ትላላችሁ፣ ትፈቅዳላችሁ። እዚህ ጋም ትመጡና next ትላላችሁ። Then እዚህ ጋር የሚያስመርጣችሁ ምርጫ አለ። All file ከፈለጋችሁ recover ማድረግ all file፣ document ኣችሁን፣ music፣ የምትፈልጉትን ነገር select ታደርጋላችሁ። እዚህ case ላይ all file፣ ከዛ next ትላለው። እንግዲህ እርግጠኛ ካልሆናችሁ፣ ቦታው የት እንደደለታችሁ መጀመሪያ ካላወቃችሁ I'm not sure ትላላችሁ። ነገር ግን እኔ በዚህኛው case ላይ የት እንደጠፋ ስለማቅ I'm not sure አልልም። እዚህ ጋር መጥቼ specific location ኑ ወይም specific location ኑን locate አደርጋለሁ። Browse አድርጌ drive ላይ ነበር። ስለዚህ okay እለዋለሁ። Then next እንላለን። Next ካልኩት በኋላ እዚህ ጋር እንደምታዩት enable deep scan የሚል አለ። እሱን አታደርጉትም፣ ምክንያቱም ፕሮግራም ፋይሎችንም ጭምር ነው scan የሚያደርገው። Then start ካላችሁ በኋላ እዚህ ጋር ትመጡና mark ታደርጋላችሁ። Then recover፣ እዚህ ጋር recover የሚደረጉ ፋይሎች ናቸው እነዚህ ያሉት። በመቀጠልም recover የሚደረጉበትን ቦታ ትመርጣላችሁ። Desktop ላይ መርጫለሁ። Then okay። ከዛን በ X ትወጣላችሁ። እዚህ ጋር ፋይሉን እንደምታዩት already recover ሁለት ፋይሎች ሆነዋል። በዚህ መልኩ ማግኘት ትችላላችሁ የጠፋባችሁን። ይህን ቪዲዮ ከወደዳችሁ like ማድረግና እንዲሁም ደግሞ follow ማድረጋችሁን እንዳትረሱ። በተጨማሪ profile ላይ በመግባት የ YouTube icon ኗን ተጭናችሁ የእኛ ሚዲያ YouTube ቻናላችንን subscribe በማድረግ ጠቃሚና ችግር ፈቺ ቪዲዮዎችን ማግኘት ትችላላችሁ። መልካም ጊዜ።